የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የትራፊክ ቅጣትና የፓርኪንግ ክፍያን የሚያዘምን መተግበሪያን ይፋ አድርጓል። ባለስልጣን መስሪያ ቤቱ በቅርቡ ይፋ ባደረገው የ5 ዓመት ስትራቴጂክ እቅዱ ትኩረት ሰጥቶ ከሚሰራባቸው ነጥቦች ውስጥ ጠንካራ የሆነ የመንገድ ስርዓት ቁጥጥር እንዲኖር ማስቻል ነው። ለዚህም መተግበሪያው የወረቀት አሰራርን በማስቀረት በመንገድ ደህንነትና ቁጥጥር ስራ ከዚህ በፊት በዓመት ይወጣ የነበረውን 17 ሚሊዮን ብር ያስቀራል ተብሏል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርሆ ሀሰን በንግግራቸው መተግበሪያው የመንገድ ትራንስፖርት መቆጣጠሪያ ሕግን መሰረት ያደረገ ነው በማለት መሰል የቴክኖሎጂ መተግበሪያዎችን ወደ ክልል የማስፋት ስራም እንሰራለን ብለዋል።
ዛሬ launch የተደረገው system በትራንስፖርት ፍሰት ላይ ትልቅ አስተዋጽኦ ያለው ነው። እንዳያችሁት traffic enforcement and parking management system ነው። አዲስ አበባ ላይ በጣም በሰፊው የ crowd ወይም ደግሞ የ congestion ችግር በሰፊው የሚስተዋልበት ከተማ ነው። Highly compacted የሆነ ከተማ ነው። በዚህ ከተማ ላይ የ parking area ዎች develop እየተደረጉ ነው ያሉት። Parking ደግሞ street parking በጣም አስቸጋሪ ሁኔታ ሲፈጥር የነበረበት ሁኔታ curve ተደርጎ አሁን ላይ በዲዛይን የተገነቡ parking area ዎች አሉን። እነዛን ደግሞ የት የት የሚገኙ information ይሰጣል። ትራንስፖርትና ሎጂስቲክስ ሚኒስቴር ሰፊ የሆነ system እያለማን ያለ ነው። ይሄ አዲስ አበባ ላይ አዲስ አበባ ከተማ መስተዳደር ትራፊክ ማኔጅመንት ባለስልጣን በራሱ scope የ parking ደንብም ተግባራዊ ስላደረገና አጠቃላይ ያለው የትራፊክ መጨናነቅም ሰፊ ስለሆነ ከተማው ላይ በራሱ scope ያለማው system ነው ይሄ system። ነገር ግን እንደ ሀገር እያለማን ያለ ነው።
የአዲስ አበባ ትራንስፖርት ቢሮ ኃላፊ ያብባል አዲስ በበኩላቸው በከተማዋ የሚስተዋለውን የትራፊክ ግጭትና የሚደርሱ ጉዳቶችን ለመቀነስ የወጡ ሕጎችን ተግባራዊ ለማድረግ ያግዛል ነው ያሉት።
ከትራፊክ ጥሰት ጋር ተያይዞ ብዙ ቅሬታዎች ናቸው ያሉት። በአንድ በኩል በተሟላ ሁኔታ ተግባራዊ ከማድረግ አኳያ ጉድለት አለ። እንደ ትራፊክ ማኔጅመንት ባለሙያው እና እንደ ትራፊክ ፖሊሱ እይታ የሚቀልበትና የሚከብድበት ሁኔታ ነበር የነበረው። ስለዚህ ይህ በአንድ በኩል በተጠቃሚው ላይ ቅሬታ ይፈጥራል፣ በሌላ መንገድ ደግሞ የመንግስትን ገቢ በከፍተኛ ሁኔታ ያሳጣል። አሁን ግን ይህን ቴክኖሎጂ ተግባራዊ በምናደርግበት ጊዜ የመንግስት ገቢ በከፍተኛ ሁኔታ ያድጋል። ዋናው ጉዳይ ደግሞ ቴክኖሎጂ እየተጠቀምን ስንሄድ ተጠቃሚው ሕግ እያከበረና የመንገድ አጠቃቀማችን ስርዓት እየያዘ የሚሄድበት ሁኔታ ይፈጠራል።
መተግበሪያው የተሻሻለውን የመንገድ ትራንስፖርት መቆጣጠሪያ ደንብ ቁጥር 557/2016 ሙሉ በሙሉ ያካተተ ሲሆን ጊዜንና ጉልበትን በመቆጠብ የተገልጋይ እንግልትንና ብልሹ አሰራርን በማስቀረት ቀልጣፋ አገልግሎትን ለመስጠት እንደሚያስችል ተነስቷል።
ይሄ system basically የትራፊክ management system ነው። በዚህ ውስጥ ደግሞ የተለያዩ traffic management ውስጥ ያሉ የተለያዩ area ዎች አሉ። አንደኛው basically violation እና የቅጣት system ሲሆን፣ ሁለተኛው ደግሞ የ incident reporting፣ ሰዎች accident በሚያጋጥማቸው ጊዜ መኪና to መኪና፣ መኪና to asset፣ እነዚህም basically orchestrate የሚያደርግ ነው። The other part ደግሞ የ parking management part አለው። So ይሄ ሁላ ነገር ደግሞ ተደምሮ ለአሽከርካሪዎች ነው ማለት ነው ጥቅሙ። So አሽከርካሪዎችን፣ traffic officer ን፣ traffic management ን እንዲሁም ደግሞ parking attendant ኦችን እንዳለ orchestration የሚሰራ system ነው ማለት ነው። System ኡን I think ከተሰራና ማህበረሰቡ ጋር ከደረሰ ተቀባይነት አለው። ለአሽከርካሪዎችም ደግሞ ከፍተኛ የሆነ ጥቅም አለው። ተቀባይነት ይኖረዋል ብለን እናምናለን። እንዲሁም ደግሞ ህይወትን የሚያቀል ነው።
ይህ መተግበሪያ ከጥር 1 ጀምሮ ተግባራዊ ይሆናል የተባለ ሲሆን ለዚህ የሚረዳ ዘንድ ከአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን፣ ከኢትዮ ቴሌኮም፣ ቴሌብርና ስምንት የተለያዩ ባንኮች ጋር የማስተሳሰር ስራ ተሰርቷል ነው የተባለው።